ሰላም ጤና ይስጥልን ውድ የሮይ ቻናል ቤተሰቦች፣ በያላችሁበት ሰላማችሁ፣ ክብራችሁ፣ ጸጋችሁ ይብዛ እያለን የሳምንቱን ስልጠና ይዘን ቀርበናል። ከስልጠናው ጋር ሸዋንግዛው ከእናንተ ጋር አብሯችሁ ይቆያል። የዛሬው ስልጠናችን ከባለፈው የሚቀጥል መመሪያ 16ን ይሆናል። ይህ መመሪያ 16 ደግሞ ያለመፈለግን አትፈልገው ይሆናል። መልካም፣ ያለመፈለግን አትፈልገው ምንድን ነው? ሁለት ነገሮች በህይወታችን ውስጥ አሉ። አንድ የመፈለግ፣ አንድ ያለመፈለግ። ዛሬ የማናወራው መፈለግን ብቻ እንድትፈልገው፣ አለመፈለግን ደግሞ እንዳትፈልገው ይሆናል። እንግዲህ ርዕሱ ትንሽ ሊያወዛግበን ይችላል፣ ግን በጣም ቀላል ነው። እስኪ ራሳችሁን ጠይቁ። በህይወት ዘመንህ ውስጥ የምትፈልገው ነገር ምንድን ነው? እንዲኖሩ የምትፈልጋቸው ነገሮች ምንድን ናቸው? መፈጸም የምትፈልጋቸው ነገሮች ምንድን ናቸው? መድረስ የምትፈልግበት ቦታ ምንድን ነው? ማሸነፍ የምትፈልገው ቦታ ምንድን ነው? እነዚህን የምንፈልጋቸው በህይወታችን ውስጥ የምንፈልጋቸው ብዙ ነገሮች አሉ። ስለዚህ እነዚህን የምንፈልጋቸውን ነገሮች ብቻ ስለመፈለግ እናወራለን። የማንፈልገውን ነገር ደግሞ ስላለመፈለግ እናወራለን። ስለዚህ አንድ ሰው በሽተኛ መሆን ሊፈልግም አይችልም። የሚፈልገው ጤነኛ መሆን ነው። መስማት ያለበት ስለ ጤና ወሬ ብቻ እንጂ ስለ በሽታ መስማትም አያስፈልገውም። ስለዚህ ባለመፈለግና በመፈለግ ውስጥ አንድ ቃል አለ፣ እሱም ቀጣይ የሚል ነው። ሁሌም በህይወታችን ቀጣይ እንበል። ዛሬ አንድ ሰው ደስተኛ ሊሆን ይችላል፣ ቀጣይስ? ዛሬ አንድ ሰው ሀዘንተኛ ሊሆን ይችላል፣ ቀጣይስ? ዛሬ አንድ ሀሳብ ይዘን መጥተን ላይሳካ ይችላል፣ ቀጣይስ? ዛሬ ስኬታማ ሊሆን ይችላል፣ ቀጣይስ? ይቺ ቀጣይ የምንላት word ወይም next የምንለው word በጣም ወሳኝ፣ ለህይወታችን ልዩነት፣ በስኬታማና ስኬታማ ባልሆኑ ሰዎች ውስጥ ያለ ልዩነት፣ በደፋርና በፈሪ መካከል ያለ ልዩነት፣ በሞትና በህይወት መካከል ያለ ልዩነት፣ በደስታና በሀዘን መካከል ያለ ልዩነት፣ ይህ ቀጣይ የሚል word በጣም ወሳኝ ነው። በምሳሌ እናውራ። እያንዳንዱ ሰው የራሱ የሆነ ግብ አለው። የሆነ መድረስ የሚፈልግበት ደረጃ አለ። ከዛ ደረጃ ለመድረስ አንድ ሰው አንድ ግብ ይኖረዋል፣ አንድ እቅድ ይኖረዋል። ለምሳሌ አንድ የቢዝነስ ሰው አንድ ድርጅትን አቋቁሞ በዛ ድርጅት ላይ የተሻለ ማንነቱን ለማሳየት፣ የእሱን አቅም አውጥቶ ለማሳየት፣ ድርጅቱን ይበልጥ ትርፋማ ለማድረግ፣ የተሻለ ትርፍ እንዲያገኝና የተሻለ ለብዙዎች የስራ ዕድል ለመፍጠር፣ ተጽዕኖ ፈጣሪ ለመሆን፣ ለሌሎች ለመሻል፣ ለሌሎች ተምሳሌት ለመሆን ያስብና ይነሳል። ይህ ሰው እሱ ሊሰራ ያሰበውን ስራ የሰሩ ሰዎች ይኖራሉ። በእርግጠኝነት በዚህ ምድር ላይ ማንም ያልተሰራ ስራ የለም። ሁሉም የሰራው ነው እየሰራ የምንሄደው። የአሰራር ልዩነታችን ብቻ ነው ልዩነት የሚፈጥረው በእኛ ላይ። ስለዚህ ይህ ሰው አንድን ሲሰራ የነበረ ጓደኛውን ወይ ዘመዱን ወይ በሙያ ባለሙያ አማክሮ ሊሆን ይችላል፣ በገንዘብ ከፍሎ ሊሆን ይችላል። እኔ ይህን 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 አስቤያለሁ፣ ምን ትላለህ ብሎ ሀሳብ ሲያቀርብለት ያ ሰው ይሄን እኔ በዚህ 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 መንገድ ሞክሬው ነበር፣ ይሄን ድርጅት እዚህ ቦታ ለማድረስ እዚህ ጋር ሀሳብ ደርሼ ነበር። ነገር ግን ከመንግስት አካል፣ ከህብረተሰቡ አኳያ፣ ከኢኮኖሚ አኳያ፣ ካለው ከጊዜው ወቅታዊ አኳያ እነዚህ ነገር ሊፈጸሙ አይችሉም፣ ሊሆን አይችሉም የሚል መልስ ልንሰማ እንችላለን። እኛ የፈለግነው ያ ሰውዬ ግብ አድርጎ የተነሳው ድርጅቱን እንዴት ከፍ ማድረግ እንዳለበት ሲነሳ የሚፈልገው ድርጅቱን ሊያሳድጉ የሚችሉበትን ሀሳቦች ነው መስማት የሚፈልገው፣ መቀበል የሚፈልገው፣ ሀሳብ መቀበል የሚፈልገው፣ ነገሮችን መቀበል የሚፈልገው፣ መሄድ የሚፈልገው፣ ማግኘት የሚፈልገው በሙሉ ድርጅቱን ከፍ ስለሚያደርገው ብቻና ብቻ ነው። ስለዚህ ይህ ሰውዬ የሚጠብቀው ነገር ያን ሲሆን ጓደኛ የነገረው ግን ይሄን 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 ሞክረ ነው፣ ከዚህ ከዚህ አኳያ ሊሆን አልቻለም አለው። አስቡት፣ የሰማው የማይፈልገው ነው። ስለዚህ ያችን ቃል አትርሳት። ያች ቃል ምንድን ናት? ቀጣይ። ይህ ሰውዬ ከዚህ ከዚህ እዚህ አኳያ ሊሆን አልቻለም፣ በዚህ በዚህ ምክንያት የትም ልንደርስ አንችልም፣ ስለዚህ እኔ ለዚህ ነገር ዝግጁ አይደለም ካለ okay፣ ስለዚህ እኔ አዲስ ነኝ፣ እዚህ ነገር ላይ ሀሳብ ይዤ ተነስቼ ነበር። ነገር ግን ከዚህ የተነሳ ጓደኛዬ ባለኝ መንገድ እሱ ስለሞከረው ቀድሞ ሊሆን ስላልቻለ እውነቱን ነው ለምን እደክማለሁ ያለን ጊዜ ተስፋ ቆረጥን። ወደ ግብህ፣ ወደ ስኬትህ፣ ወደምትፈልገው ከፍታ ለመድረስ በህይወትህ መከላከል ያለብህ፣ በህይወትህ አቋም መውሰድ ያለብህ ተስፋ መቁረጥ የሚባል ነገር ከአእምሮ ማስወጣት ነው። ፈጽሞ ተስፋ መቁረጥ የሚባል ነገር የለም። ብዙ ተስፋ የሚያስቆርጡ ነገሮች አሉ። ያ ጓደኛ calculate አድርጎ በደንብ አሳይቶ ቢያሳይህም ቅድም እንዳንረሳ መስማት የምትፈልገው ድርጅቱ እንዴት ማደግ ስላለበት ብቻና ያንን ግብን ለማሳካት እንጂ ይህ ጓደኛ ስላለ አይደለም። ስለዚህ ቀጣይ በል። ቀጣይ ማንን ላናግረው? ያ ሰው ነግሮሃል፣ ተወው፣ ቀጣይ next በል። ይህ ስታይ ሌላ ቦታ ስትሄድ ደግሞ በዚህ ዙሪያ እየሰሩ ያሉ ሰዎች ደግሞ አሁንም እንደዚሁ ተመሳሳይ መልስ ሊሰጥህ ይችላል። የዛኛው የመጀመሪያው ጓደኛን መልስ አበራትቶ አጠንክሮ ከመረጃ ከ document ጋር ሊነግርህ ይችላል። እንደማይሆን፣ እንደማይሳካ፣ የትም እንደማንደርስ፣ ኢትዮጵያ ውስጥ ሆኖ እንዲህ አይነት ስራዎች መቼም ቢሆን አይሰሩ፣ እንዲህ አይነት ሀሳብ ቅዠት ነው ብሎ ደግሞ በተሻለ መንገድ ሊነግርህ ይችላል። ሁለት አይሆኖችን ሰማህ። እውነት ነው፣ ልብ ጋር የሆነ የድንጋጤ ስሜት ይኖራል። ነገር ግን ተመለስ፣ ግብ ጋር በምትሄድበት ስኬት በምታደርግበት ውስጥ እንቅፋቶች አሉ። እነዚህ ሁለት ጓደኞችህ ለአንተ መልካም መስሎ ቢታዩህ ግን እንቅፋት ናቸው። ለምን ወደፊት ተንደርድረህ እንድትሮጥ ሳይሆን ወደኋላ ነው እየመለሱ ያሉ፣ ወደኋላ ነው እየጎተቱ ያሉ፣ ወደኋላ ነው ተስፋ እያስቆረጡ ያሉ። በተስፋ መቁረጥ ውስጥ ደግሞ ምንም ነገር አይገኝም። አሁንም ቀጣይ በል። Imagine that አንተ የምትፈልገውን እስከምታገኝ ድረስ ቀጣይ እያልክ ሂድ። አንድ ቦታ ላይ በአንድ ጊዜ በተመሳሳይ ሰዓት በተመሳሳይ ቦታ የአንተን ሀሳብ ይዞ በውስጡ አዝሎት የኖረ ሰው፣ ይህንን ሀሳብ እንዴት አድርጌ ብሰራው እያለ የሚያስብ ሰው ታገኛለህ። የዛኔ የስኬት ማማ አብረህ ሰውየው ጋር ትደርሳለህ። አዎ፣ ይህን ይህን ስንሰራ፣ ይህን ይህን ስናደርግ እንዲህ አይነት challenge ሊገጥመን ይችላል። ይህ challenge ደግሞ የምናልፈው በዚህ በዚህ መንገድ ነው ብሎ መንገዱን መፍትሄውን ሁሉ አብሮ ያሳያል። ስለዚህ ወዳጄ ቀጣይ በል። አንድ ዕቃ ልትሸጥ ወጥተሃል። አንድ ምርት ልትሸጥ ወጥተሃል። አንድ ምርት ልታስተዋውቅ ወጥተሃል። አንድ ቦታ ላይ ተናገር፣ ይህ ምርት እኮ አይወደድም አልፈልገውም ሊል ይችላል። ተስፋ አትቁረጥ። ሄደህ ድርጅቱ ጋር ይሄ ምርት የሚሸጥ ስላልሆነ እኔ ከዚህ በኋላ sales ልሸጥ አልችልም አትበል። ተስፋ አትቁረጥ። ይልቅስ አንተ ማድረግ ያለብህ የንግግርህን ክህሎትን አስተምረህ አሳድገህ ስለ ምርቱ ያለን እውቀት በቂ እውቀት ይዘህ አሁንም ሌላ ሰው ሂድ። አንኳኩተህ 1,000 ብር 1,000 ቤት አንኳኩተህ እምቢ ሊሉ ይችላሉ። እምቢ ብለው ስትመለስ ግን 1,001ኛው አንተን እየጠበቀ ሊሆን ይችላል። የምትፈልገውን እስከምታገኝ ድረስ፣ መድረስ ያለብህ ደረጃ መድረስ እስከምትችል ድረስ ቀጣይ ማለትን በል። ያ ነው አለመፈለግን አትፈልገው። አይቻልም የሚሉህን በፍጹም አትስማ። እዚያ አትደርስ የሚሉህን በፍጹም አትስማ። እንዲህ ሊሆን አይችልም የሚሉትን በፍጹም አትስማ። ብዙ ዶክመንቶች ያቀርቡልሃል፣ ብዙ ቤተሰቦች ይነግሩሃል። ተስፋ አትቁረጥ። መድረስ ያለብህ ደረጃ ወዳጄ ትደርሳለህ። ስለዚህ በህይወትህ ቀጣይ በል። አላቅም፣ እያንዳንዳችን በውስጣችን አንድ ሀሳብ የያዝነው ይኖራል። አንድ እቅድ የያዝነው ይኖራል። ማድረግ ያለብን ነገር ሊኖር ይችላል። ስለዚህ ያለን አማራጭ በመቀጠል ነው። በፍቅር ታሪክ እንኳ ብንሄድ አንድ ወንድ ስንት ሴትን ጠይቆ ነው ለሱ የምትሆነው የሚያገኘው? Imagine that። አንድ ሴት ጋር ቀርቦ ያቺ ሴት ስላስቀየመችው ስለበደለችው ሁሉም ሴት ይሆናል ማለት አይደለም። ሁሉም ሴት ለትዳር ይሆናል ማለትም አይደለም። ስለዚህ ያንተ የሆነው ትክክለኛዋን ሴት እስከምታገኝ ድረስ ዝም ብለህ እጅን አጣጥፈህ አትቀመጥም። ወንድ ልጅ ነህ፣ ትወጣለህ፣ ያው እንግዲህ ትሞክራለህ። ብለህ ብለህ ያንተዋን ታገኛለህ። ጸሎት እንኳ የኔ ያልካትን ስጠኝ እኮ ነው አይደል እንዴ? ስለዚህ በቢዝነስም ፍቅር ላይ ይህ ነገር ከሰራ ቢዝነስ ላይ ይሰራል። ቅጥር ዓለም ካላችሁ ቅጥር ዓለም ይህ ይሰራል። በግል ቢዝነስ ላላችሁ ይህ ዓለም ይሰራል። በሃይማኖት ተቋም ያላችሁ ይህ ነገር ይሰራል። ቀጣይ በል። አንድ ዓላማ፣ አንድ እቅድ፣ አንድ ግብ ይዘህ ተነስ። እሱን እቅድ እሱን ግብ ልትፈጽም ስትል ግን ብዙ አይሆኑም፣ ብዙ አይሳካም የሚሉ ከእናትህ፣ ከአባትህ፣ ከወንድምህ አልፎም ከባለቤትህ ሊጀምር ይችላል። አንተ ግን መጀመሪያ ስለ ግቡ በደንብ ተረዳ፣ ስለ ግቡ በደንብ እወቀው፣ መጨረሻን እንድን ተመልከት፣ መድረስ ያለብን ቦታ እወቅ። አንተ ያየውን ነገር እስከሚያዩ ድረስ ቀጣይ በማለት ቀጥል። የዛኔ የምትፈልገው ህልም፣ የምትፈልገው እቅድ እውን ሆኖ ለሌሎች ተምሳሌት፣ ለሌሎች ብርሃን ትሆናለህ። መልካም ቀን ተመኘሁልህ።